ማህሌት እንግዲህ አሳሰረችው ብሩክን ማለት ነው። ምክንያቱም እኔ አብሬ ከኖራለሁ ቤትና መኪናው አይሸጥም አለችው። እሱ ደግሞ ቤትና መኪናውን የምሸጠው እኮ ልዝናናበት ወይም ደግሞ ቱርክ ልሄድበት አይደለም ልጄን ላሳክምበት እንጂ። እሷ ደግሞ ያንን ነገር ካደረግ አብረን እንኖራለን፣ አለበለዚያ ግን እስር ቤት ትበሰብሳታለህ። እባክሽን መሀሌት እንደዛ አታድርጊ፣ ልጄ ትሞትብኛለች። ድብነት በል ያንተ ልጅ አይመለከተኝም፣ እምልህን ካደረግ ታደርጋለህ፣ አለበለዛ አይሆንም አለችው። እሱም ተናደደና አደለም ማሳሰር ለምን እዛው አልበሰብስም? 6 ዓመትም በሆነ 6 ወር ታስሬ እወጣለሁኝ። አንቺንማ ደግሜ ወደ ህይወቴ ውስጥ አላስገባሽም አላት። እሺ በቃ እንተያያለን አለች። ከዛም እንግዲህ ዳጣ የምትባል ደግሞ ጀግና ልጅ መታለች። እርግጠኛ ነኝ ለሁለቱም ተወግናለች፣ ለብሩክም ለሞገስም ነው። ግን ብሩክ ትንሽ ኃይለኛ ሰው ስለሆነ እያስከፋት ይገኛል። እሷ ግን ያው ጎዳና ላይ ስላደገች ስታሳዝን እና እሷን ማቅረብ አለበት ግዴታ ማለት ነው። ማህሌትን ትበቀላታለች። እቺ ዳጣ አሁን የመጣችው ልጅ ማለት ነው። ማህሌትን በእርግጠኝነት እሷ ትበቀላታለች። እናም ፍቀዱልኝና እዚህ ቤት ልሁን ልሁን ሳይሆን ተመላልሼ በቃ ከልጃችሁ ጋር ልጫወት፣ ልጅ በጣም ታምራለች አላችሁ። ከዛም እሷ ምሳሌ ጋር ሄዳ እባክሽ እናት አለችሽ እንዴ ስትላት እናት የለኝም፣ የት ነው ያለችው አላቅም ስትላት እና ማህሌት እናትሽ ነች እንዴ ስትላት አይደለችም፣ እሳይ እንኳንም ያለው ነች፣ እች ክፉ ናት እሷ አለች ማለት ነው። እንግዲህ ስሚኝማ እዚህ ቤት ብትፈቅዱልኝና እስቲ ላባትሽ ንገሪውና እዚህ ቤት እንደሆን ይፍቀድልኝ አለች። እሺ አለቻት። ከዛም ቅድስት ጋር ሄደችና እንግዲህ ቅድስት ጋር ቅድስትዬም አልተቀበለቻትም፣ ደስ አላለቻትም መሰለኝ። ግን ከቅድስት ጋር ቢስማሙ ጥሩ ነው ዳጣ ምክንያቱም ማህሌት ጉዳት አታደርስባትም ቅድስት ላይ ገብቷቸዋል። ሞገስ ማነው ብሩክ እንኳን ቢታሰር የሆነ ነገር አታደርጋትም። እቺ ዳጣ ማህሌትን ትበቀላታለች እና እዛው እግሯ ላይ ደግማ እግሯን ትሰብራታለች ብዬ አስባለሁ። ብትሰራ ብትለመን እንግዲህ ብሩክ ሞገስ ማህሌት የሞገስን ስልክ ወስዳ ነበረ። እናም ባለፈ ጊዜ ፋይሉን ከውስጡ ሰርቃበት ነበረ የያዘባትን ቪዲዮ። ነገር ግን ባለፈው እንዴት እንደወሰደችው እና ሲያስታውስ ለካ ለዛ ነው እንደዚህ የምትናገረኝ ሴትዮማ ፋይሉን ወስዳለች ማለት ነው አደለ? እንደምንም ብዬማ ያንን ፋይል እጄ ማስገባት አለብኝ ወይንም format ማድረግ አለብኝ ብሎ እች እንዳጣን እንግዲህ አማከራት ማለት ነው። ምንድን ነው አለችው። የመሀሌትን ስልክ እንደምንም ብለሽ እንድታመጭልኝ እፈልጋለሁ። ችግር የለም አያሳስባለችው። ከዛም እች ምሳሌ ማናትች ደግሞ ኤፍራታ የምትባል ማለት ነው። አስተፍላ ትዕግስቱ ስጠኝ ብቻ። ኤፍራታ ደግሞ መሀሌትን ሞገስ ወደ ውጭ ይዟት ወጥቶ ነበረ። ከዛ ኤፍራታ ከብሩክ ጋር እያወራች ቆይ አንተ ግን አታሳዝንህም? መሀሌት አታሳዝንህም አለች። ለካ record እያደረገችው ነበር። እናም አታሳዝነኝም። አዎ እሷ መቼ ለልጄ ያዘነችላት ነው እኔ ለእሷ ማዝነው። ቆይ አውቀ ነበር እንዴ የተኮስክባት ስትለው አዎ አውቄ ነው የተኮስኩባት፣ አስቤበትና አቅጄበት ነው የተኮስኩት የሚለውን ቀዳችሁና ሰራልሃለሁ እያለች ነበር ለካ። ከዛም በኋላ እንዴ ያወራሁትን እየቀረች ነበር እንደ አንቺ ስላት ብሩክ ተረጋጋ እንጂ አለዛ ኡኡ ብዬ ነው ፖሊስ መጠራው፣ ስልኩን አምጪ አላት። እምቢ አለች። ከዛም በኋላ እቺ ዳጣ መጣችን። እንዴ ብሩክ ምንድን ነው ተረጋጋ እንጂ እንዴ ያወራሁትን በሙሉ ቀረጸችኝ እኮ አታያትም እንዴ ሲል ተው ተው በቃ እኔ አለሁ እኔ ፈው አደርገዋለሁ አለችው። ከዛም በአራዳ ቋንቋ እንግዲህ እንደምንም ብላ ማህሌት ከሞገስ ጋር ሊሄዱ ሲል የማህሌትንም የኤፍራታንም ስልክ ብድግ አደረገችባቸው። በእነሱ ቤት እንግዲህ ስልካቸውን ይዘዋል። ከዛ በኋላ እነሱ ሄዱ። እሷም ስልኳን ኪሳ ውስጥ አድርጋ ሄዳ ለሞገስ ሰጠችው ማለት ነው። ሞገስ እንግዲህ ደስ አለው። የሁለቱንም format አደረገባቸው። በእነሱ ቤት በዛ ላይ አስፈራሯቸው ነበር እነ ብሩክን። እንግዲህ ማህሌትን ሂጂ ከብሩክ ጋራ እንደምንም ብለሽ ታረቂ፣ አለበለዛ ምን አውጥተሽ ልጥይ ነው እንዴ ስትላት፣ አይ ቤቴ ትንሽ ናት አትበቃንም ብዬ ነው ለማደር። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለው አልሐምዱሊላ። እንግዲህ መሀሌት ምሳሌ እንድትሞት ትፈልጋለች። ብሩክ ደግሞ እንደው በእርግጠኝነት ያው ኤፍራታም ነግራታለች። ምሳሌ እንኳን ብትሞት አምኖ አንቺን ሚስቱ አድርጎ የሚያኖርሽ ይመስልሻል እንዴ? ምን ሆነሻል መሀሌት? ቤትና መኪናው እንኳን ሳይሸጥ ምቺ ምሳሌ በድንገት እንኳ የሆነ ነገር ብትሆን እሱ መቼም አንቺን ወደ ህይወቱ አያስገባሽም። ይሄንን ደግሞ ማገናዘብ አለብሽ። ይልቁንስ እኔ አንድ ሀሳብ አምጥቻለሁ። እሱን ፖሊስ ይዘን ሄደን በፖሊስ እናስፈራራዋለን። ወይንን ቤት ታስገባና ታኖረኛለህ ወይም ትታሰራለህ። ያንን ነገር ምርጫ ትሰጠዋለች። ብሩክም እንግዲህ ላለመታሰር ልጁን ለማሳከም ሲል ያው ማህሌትን ወደ ቤት ይመልሳታል ብዬ አስባለሁኝ። ነገር ግን ያው ቀስ ብሎ እሷ ወደ ቤት ከተመለሰች በኋላ ምንም አድርጎ ምንም እንደ system ም አድርጎ ቤቱ መሸጥ ይችላል። ነገር ግን አሳግደዋለች። ማሳገድ እንጂ ቤቱ ውርስ ነው፣ ስለዚህ ምንም ነገር አታገኝም ብሎኛል ጠበቃው ብላለች እኮ። ሲጀመር ታውቃለች እኮ ሁሉንም ነገር አውቃ ነው የምታስተነካክልበት እንጂ። እና ምሳሌዬም እንግዲህ ከዚህ በኋላ አባዬ ማህሌት ሞተች እንዴ እማዬ ሞተች እንዴ ስትለው፣ ኧረ አልሞተችም ተሽሏት እኮ ወደ ቤቷ ሄዳለች። እሺ ከዚህ በኋላ ማህሌት እዚህ ቤት አትመጣም። እሺ ምሳሌዬ፣ እናትሽ ደግሞ ከዚህ በኋላ ቅድስት ነች ሲላት፣ እንግዲህ እሷ የምትፈልገው ይሄንን ነበረ። ተነስታ ዘለለች። የልጅ ነገር ደስ አላት። በቃ በደስታ ፈነደቀች ማለት ነው። እንዴ ቅድስትዬ ውይ እማዬ ብላ ጠራቻት ማለት ነው። ከዛም በኋላ ኧረ እንዴ ምሳሌዬ ከዚህ በኋላ ቅድስት ነች እናትሽ አልኩሽ እንጂ እኔ እውነተኛ እናትሽ ነች እኮ አላልኩሽም። አይ አይሆንም አይሆንም እንግዲህ ቅድስት ምሳሌዬ ሲላት እንብዩ በቃ አኩርፍ ያለው ብላ አኮረፈች ማለት ነው። ምሳሌዬ በቃ እሺ አለች። አታስማሙ ከቅድስት ጋራ። ምሳሌም ወደ ክላሷ ሄደች ማለት ነው። ኤፍራታ መሀሌት አጠገቧ እንድትሆን አትፈልግም። ምክንያቱም ብቻዋን መኖር ነው የምትፈልገው። አሁን በእሷ ቤት ሞገስ እሷ ሞገስን ለማጥመድ እና ሞገስ የሚያፈቅራት መስሏታል። ሞገስን ደግሞ እንግዲህ የድሮ ፍቅረኛ ሉላ ባሏን እንደዚሁ መከራዋን እያበላት ይገኛል ማለት ነው። እኔን እኮ አትወጂኝም፣ እኔ በልህ ነው እንጂ ያገባሁሽ እኮ አንቺ አፍቅረሽኝ አይደለም። ስለዚህ ዛሬም ልብሽ ያለው ሞገስ ጋ ነው አይደለም፣ ሞገስን ረስቼዋለሁ አለችው። አልረሳሽውም። ከሁሉም ምን እንደሚያናድደኝ ታውቂያለሽ? ድንግልናሽን ለብሩክ ለዚህ ለሞገስ ሰጠሽው ቀን እሱን ሳስታውስ ንድድ ይለኛል። ሰውዬ እሱ እኮ ያለፈ ነገር ነው። በቃ ተይ ተይ ተይ፣ ልብሽ አሁንም ብሩክ ጋ ነው ያለው፣ እኔ ጋ የለም። እንትና ሞገስ ጋ ነው ያለው። እስቲ አፈቅርሃለሁ ወድሃለሁ በይኝ። አሁን ከልቧም ባይሆን እንግዲህ ከአፏ ለመኖር ስትል አለችው። ከዛም ደስ አላት። አሁን የድሮ ፍቅራቸውን ወደኋላ መለስ ብላ ማስታወስ ጀመረች ማለት ነው ሉላ ከሞገስ ጋራ። እናም እኔ እሱን ጠልቼ አይደለም ለሱ ብዬ ነው መስዋዕት ራሴን መስዋዕት አድርጌ የምኖረው። በሱ ቤት ከድቸው ደሃ ስለሆነ ጥየው የሄድኩ መስሎት ነው። ግን አሁን እውነቱን እንዲያውቅልኝ እፈልጋለሁ። አሁንማ ዝም ማለት የለብኝም እያለች እንግዲህ ራሷን እየወቀሰች ትገኛለች። እሱም ሞገስ ቤት ነበረ እና ብሩክ ቤት እዛ ቁጭ ብሎ ሳለ ደወለች ስልኩ ላይ። ከዛ እንዴት ብሎ ብሩክ ማነው ሞገስ ቁጭ ብድግ አለ። እንዲህ አንሳላት እንጂ አንሳላት፣ ወይኔ ጉዴ ወይኔ ጉዴ ብሎ ደነገጠ ሞገስ ማለት ነው። ከዛ በኋላ ዳጣ እንዴ ምንድን ነው አንተ እንዴ እንዳራዳት ነው እንዴ ምን ያርበተብታል ስትለው፣ አይ ዳጣ የድሮ ፍቅረኛ እኮ ደውላ ነው፣ ኧረ ሰው ጣጣ የለውም ብላ ስልኩን ብድግ አደረገችና hello ወይ አንቺ ማነሽ ስትላት፣ እኔ ዳጣ እባላለሁ አንቺስ? እሺ ሞገስ የለ ሞገስ ይወድሻል እሺ ግን አንቺን ማናገር ፈርቶ ነው እንጂ አለቻት ማለት ነው። እንግዲህ ከዛ በኋላ ሞገስ እንግዲህ ያናግራት አያናግራት አላውቅም። ዳጣዬም ወደ ቤቷ ልትሄድ እንግዲህ በሩን ከፈት ስታረግ ፖሊሶች ይዛ መጣች ማህሌት ማለት ነው። ያው ብሩክን ልታሳስረው እንግዲህ